እንደደወልኩ ብትጠይቂኝ አይሻልም?
እሺ፣ ምን ፈልገህ ነው የደወልከው?
የእንጀራ እናቷ ነሽ እንዴ?
እና ይሄንን ልትጠይቀው ነው በቃ የደወልከው?
አይ፣ እግረ መንገዴን ለማወቅ ስለፈለግኩ ነው።
ትሰማኛለህ? ልጅቷን አላውቃትም፣ አታውቀኝም። ስለ እኔ ምንም ነገር ብትናገር ደግሞ ልክ አይደለም።
እኔ ስለ እሱ አያገባኝም፣ ግን እንደዚህ ከቦታ ቦታ የምንቀይርና የምንሳደድ ከሆነ ገንዘብ ልትጨምሪ ግድ ይላል። ገንዘብ ያስፈልገናል።
የወሰድከው ገንዘብስ?
ተረጋጊ እንጂ እኔ እናዝ ምን ነው በእኛ እጅ እኮ ነው ያለሽው። ይኸውልሽ account እልክልሻለሁ። የምልሽን ገንዘብ በዚህ account የማታስገቢ ከሆነ ራስሽን ሸቤ ነው የምታገኘው።
አሁን ገንዘብ እጄ ላይ የለም። ከየት ነው የማመጣው?
እሱ የኔ ጉዳይ አይደለም። 30 ደቂቃ ብቻ እሰጥሻለሁ።
የማይረባ።
ጎበዝ የኔ ቆንጆ። አሁን ሄድሽ እንግዲህ።
እንዴ እማዬ፣ የት አለ surprise?
ያው ግንባርሽን ሳሙሽ አይደል?
ምሳሌ እንደ ማንኛውም ልጅ ወደ ትምህርት ቤት ሄዳ ያልተመለሰች ቤት ብትሆንም በአሁኑ ሰዓት ላይ በእንጀራ እናቷ ታግታ ትገኛለች። የእንጀራ እናቷ ማህሌት በአሁኑ ሰዓት ላይ እኔ እንዳደረግኩት እኔ እንዳገትኳት አይታወቅብኝም ብላ በማሰብ በቅድስቴ ለማሳበብ ትምህርት ቤት ሄዳ ልጅቷን እንድታመጣ ካደረገች በኋላ ትምህርት ቤት ላይ እያለች ነበረ በክፍል 9 ላይ ታግታ ያየናት። ነገሩን ባልጠበቀችው መንገድ የሄደባት ማህሌት በአሁኑ ሰዓት ላይ አንገቷን አንቆ ልጄን የት ነው ያደረግሻት አምጫት ሲላት ነበር ባሏ ማለት ነው። ብሩኬ እጅግ በጣም ለልጁ እጅግ በጣም ትልቅ ክብር ያለውና የሙት ልጅ አሳዳጊ ቢሆንም ይችን ልጁን ለማሳደግ ህይወትም ለማስቀጠል ያገባ ቢሆንም ማህሌት ግን መልካም ሚስት ለመሆን አልቻለችም። ማህሌት መልካም ሚስት ከመሆን ይልቅ ልጅቷን እየሳመች እያሳሳቀች እያባበለች በምትበላው በምትጠጣው ምግብ ላይ እየጨመረች መድኃኒት መርዝ ያለበት መድኃኒት እየጨመረች እየሳምኩሽ ነው፣ surprise አለሽ፣ እንደዚህ ነው በማለት የተለያዩ በደሎችን በህፃኗ ላይ ስታደርስ የሞቷን ጊዜ እያፋጠነችላት ነበር የቆየችው። ሰራተኛዋ ግን መልካም ሰው በመሆኗ ምክንያት ሁሉን ነገር እያየች እየተከታተለች ምግቡንም ይሁን ሁሉንም ነገር ላይ ጣልቃ እየገባች ስታበላሽባት ሰንብታለች ማለት ነው። በአሁኑ ሰዓት ላይ ግን ሁሉን ነገር ስላልቻለች ማህሌት ማድረግ ያለብኝ አንድና አንድ ማሳገትና ከታገተች በኋላም መድኃኒቷን ስለማታገኝ ትሞታለች። በቃ ከዛ በኋላ በነፃነት ብሩኬ የብቻዬ ይሆናል በማለት ነበረ ይህንን ሀሳብ የጀመረችው ማለት ነው። ማህሌት በአሁኑ ሰዓት ላይ ሀሳቧ የተሳካላት ቢመስላትም በግማሽ በኩል አልተሳካላትም፣ በግማሹም ተሳክቶላታል። ለጊዜው አሳግታታለች። ከሞገስም ደግሞ የምትፈልጋቸውን አንዳንድ ጥቅማ ጥቅሞች እያገኘች ትገኛለች። ሞገስ በተቃራኒው በሌላ ወገን ቆሞባታል። እንዴት ነው የሆነው? ሞገስ ከእሱ ጋር እንድታድር አደረጋት። በጓደኛው ይቀናበታል። በጓደኛው በእሷ ባል በማህሌት ባል ለሱ ጓደኛው ነው፣ የልጅነት አብሮ አደጉ ጓደኛው ነው። ግን ከልጅነት ጀምሮ ባለው ህይወቱ እጅግ በጣም ስለሚቀናበት የነበረ በዚህ ጥላቻ ተነሳስቶ በቅናት ጥላቻ ተነሳስቶ ሚስቱንም እንዲሁም ደግሞ የልጁንም ህይወት እንዲያጣ እንድታጣና በእሷ ህይወት ማጣት እጅግ በጣም እንዲጎሳቆል ይፈልጋል ማለት ነው። እጅግ በጣም የሚቀናበትን ነገር በሱ ሊያካክስ ይፈልጋል ሞገስ። ይሄንን ቀዳዳ ተጠቅሞ ነው አሁን ከማህሌት ጋር አብረው አሸሸ ገዳይ እያሉ የሚገኙት። ማህሌት እያዋጣት እንዳልሆነ ሞገስ ታውቃለች። እሷ የምትፈልገው ለጥቅም ነው፣ እሱም የፈለጋት ለጥቅም ነው። እሱ ወደ እሱ ቤት ለመግባት ብሩኬን ለማጥቃት የተጠቀመበት ዘዴ ሲሆን፣ እሷ ደግሞ በዚህ ተጠቅማ ደግሞ አንዳንድ ነገሮችን ለማበላሸት ሁለታቸውም ለጥቅም የተገናኙበት ነው። በተቃራኒው ኤፍራታ እህቷ አሁን ላይ ሞገስ ሞገስ ስትል ትሰማለች። ምን ነው ፍቅር ይዟት ነው ወይስ ከሞገስ ጋር እህቷ ሳታቅ ማህሌት ሳታቅ የጀመሩት ነገር አለ? እጅግ በጣም ማህሌት እህቷን እንዳይነካባት እየተጠነቀቀች ትገኛለች። ሞገስ ደግሞ በአሁኑ ሰዓት እህትሽን አገናኘኝ እፈልጋታለሁ እያላት ነበር። አጠጥቼ አስክሬ አመጣታለሁኝ እንጂ እኔ እንደዚሁማ አላመጣትም፣ እህቴን አልሰጥም እያለች ነበረ። በተቃራኒው እህትየዋ ደግሞ ሞገስን ስትጠይቃት ደጋግማ እንዲሁም ማገኘው ሰው አለኝ ለብቻዬ ብላ ስትላት እኔ ማላውቀው አንቺ የምታገኘው የምታውቂው ለብቻሽ የምታገኘው ሰው አለ፣ እሺ በቃ ተባብለው ነበር የተለያዩት። በዚህ መካከል ላይ እያሉ ስልኩን ተከትለው የሚሄደው የቅድስቴና የብሩኬ ድካም ፍሬ ሊያፈራ ይችላል ብለን እናስባለን። አጋቾቹ በስተመጨረሻም ላይ አባቴ አንበሳ ነው፣ እናንተንም ይገላችኋል፣ ይጨርሳችኋል እያለችው የምታስጠነቅቀው የነበረችዋ ምሳሌ በአሁኑ ሰዓት ላይ አባቷ እበር ላይ ደርሶላታል እና እጅግ በጣም ደስ ነው የሚለው። ምሳሌ አባዬ ብላ ስትጠራ ነበረ። እሱም አጋቹም በጣም ደንግጦ ነበረ። ምክንያቱም ይደርሱብኛል ብሎ አላሰበም። የምሳሌ ስልክ መኖር ነው ለዚህ ሁሉ ነገር መልካም ነገር ያፈራው እና እጅግ በጣም ጥሩ ነገር እንጠብቃለን። ምሳሌ ታመልጣለች ወይስ አታመልጥም? ወይስ ሌላ ቦታ ሌላ ሰው ሊሆን ይችላል? ወይስ አድነኝ በአስቸኳይ ናልኝ እና እኔንም አንተም ዳን እኔንም አድነኝ ያለው ጓደኛው ሊሆን እንደ ይመጣለት ወይስ የምሳሌ አባት ነው? ማን ነው በሩን ያንኳኳው? እጅግ በጣም መሳጭ ነው። በክፍል 11 እጅግ በጣም አሪፍ ይሆናል ብዬ አስባለሁ። በክፍል 11 ማህሌት የምትዋረድበት፣ ሞገስ አንዳንድ ነገሮችን ቢያፈርስም የሚዋረድበት ጊዜ እሱም ቅርብ ነው። እንዲሁም ደግሞ ኤፍራታ ወደ ሞገስ ትገለበጣለች። ማህሌት በጣም የምትንጨረጨርበት በጣም ብዙ ነገር ይኖራል ብዬ አስባለሁ። ሌላው ነገር ምሳሌ ከአባቷ እንዲሁም ደግሞ ከቅድስቴ ጋር አብራ ወደ ቤት ትመለሳለች። በጣም ደስ የሚለው ነገር ይሄ እንደዛ ይሆናል ብዬ አስባለሁ በክፍል 11 ማለት ነው። ውድና የተከበራችሁ የፍቅር ቤተሰቦች ከወደዳችሁት like፣ subscribe፣ share እያደረጋችሁ ቀጣይ ክፍል 11ን ደግሞ በጉጉት እንድንጠብቅ አድርጎናል ማለት ነው። የቅድስቴና የብሩኬ ድካም ፍሬ ሊያፈራ ይችላል ብለን እናስባለን። አጋቾቹ በስተመጨረሻም ላይ አባቴ አንበሳ ነው፣ እናንተንም ይገላችኋል፣ ይጨርሳችኋል እያለችው የምታስጠነቅቀው የነበረችዋ ምሳሌ በአሁኑ ሰዓት ላይ አባቷ እበር ላይ ደርሶላታል እና እጅግ በጣም ደስ ነው የሚለው። ምሳሌ አባዬ ብላ ስትጠራ ነበረ። እሱም አጋቹም በጣም ደንግጦ ነበረ። ምክንያቱም ይደርሱብኛል ብሎ አላሰበም። የምሳሌ ስልክ መኖር ነው ለዚህ ሁሉ ነገር መልካም ነገር ያፈራው እና እጅግ በጣም ጥሩ ነገር እንጠብቃለን። ምሳሌ ታመልጣለች ወይስ አታመልጥም? ወይስ ሌላ ቦታ ሌላ ሰው ሊሆን ይችላል? ወይስ አድነኝ በአስቸኳይ ናልኝ እና እኔንም አንተም ዳን እኔንም አድነኝ ያለው ጓደኛው ሊሆን እንደ ይመጣለት ወይስ የምሳሌ አባት ነው? ማን ነው በሩን ያንኳኳው? እጅግ በጣም መሳጭ ነው። በክፍል 11 እጅግ በጣም አሪፍ ይሆናል ብዬ አስባለሁ። በክፍል 11 ማህሌት የምትዋረድበት፣ ሞገስ አንዳንድ ነገሮችን ቢያፈርስም የሚዋረድበት ጊዜ እሱም ቅርብ ነው። እንዲሁም ደግሞ ኤፍራታ ወደ ሞገስ ትገለበጣለች። ማህሌት በጣም የምትንጨረጨርበት በጣም ብዙ ነገር ይኖራል ብዬ አስባለሁ። ሌላው ነገር ምሳሌ ከአባቷ እንዲሁም ደግሞ ከቅድስቴ ጋር አብራ ወደ ቤት ትመለሳለች። በጣም ደስ የሚለው ነገር ይሄ እንደዛ ይሆናል ብዬ አስባለሁ በክፍል 11 ማለት ነው። ውድና የተከበራችሁ የፍቅር ቤተሰቦች ከወደዳችሁት like፣ subscribe፣ share እያደረጋችሁ ቀጣይ ክፍል 11ን ደግሞ በጉጉት እንድንጠብቅ አድርጎናል ማለት ነው።